አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 29 2017 ዕለታዊና ወቅታዊ የጥቁር ገበያ ሐዋላ የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ የ17 ሀገራትን መረጃ ጨምሯል ወይስ ቀንሷል? የቀነሱ ሀገራቶች ካሉ የጨመሩም ሀገራቶች ካሉ ልናደርሳችሁ ሰዓታችንን ጠብቀን ተገኝተናል። እንደተለመደው ሁላችሁም ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው እናምራ። እንግዲህ ክቡራን ተመልካቾቼ በጠዋቱ ነው ዛሬ መረጃውን ወደ እናንተ ይዤላችሁ የቀረብኩት። በዚህ ሰዓት ታዲያ የባንክ የምንዛሬ መረጃ ከእጃችን ስላልደረሰ በነገው መረጃችን ላይ ወደ እናንተ የምናደርስና የምናስደምጥ ይሆናል። በዛሬው ዕለትም 100 የአሜሪካ ዶላርን ስንመለከት 16,140 የኢትዮጵያ ብር ሲመነዘር አንድ የአሜሪካ ዶላር 161 ብር ከ40 ሳንቲም እየተመነዘረ እንደሚውል ዌብሳይቱ በዚህ ሰዓት አስነብቦናል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት 100 ዩሮ 18,870 የኢትዮጵያ ብር ሲመነዘር አንድ ዩሮ 188 ብር ከ70 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። በነገራችን ላይ ትላንት ምሽት እጅግ በጣም ወሳኝ የሆነ መረጃ ወደ እናንተ አድርሻለሁኝ። ምናልባት ያላያችሁ ካላችሁ ከመለስ ብላችሁ ብታዩ መልካም ነው። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንግዲህ ከስልጣን ሊለቁ ስለመሆኑ መረጃ ወጥቷል። እንደሚታወቀው የብሔራዊ ባንክ ገዢ ማሞ ምህረቱ ለተከታታይ 7 ዓመታት ያክል በኢትዮጵያ የባንኩ ዘርፍ እንዲሁም በውጭ ምንዛሬ እጥረትን ለመቅረፍና በሀገራችን ያለውን የትይዩ ገበያን ለማጥፋት የተለያዩ አይነት ጥረቶችን ሲያደርጉ የነበሩ እንግዲህ ትልቅ የአገራችን ባለውለታ ነበሩ። ዞሮ ዞሮ እንግዲህ ከስልጣናቸው ሊለቁ ስለመሆኑ መረጃ ወጥቶ ወደ እናንተ አድርሻለሁ። ያላያችሁ ካላችሁ መለስ ብላችሁ ብታዩ መልካም ነው እንላለን። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት 100 ፓውንድ ስተርሊንግ 21,820 የኢትዮጵያ ብር ሲመነዘር አንድ ፓውንድ ስተርሊንግ 218 ብር ከ20 ሳንቲም እየተመነዘረ እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለትም 100 የኩዌት ዲናርን ስንመለከት 52,750 የኢትዮጵያ ብር ሲመነዘር አንድ የኩዌት ዲናር 527 ብር ከ50 ሳንቲም እየተመነዘረ እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት 100 የካናዳ ዶላርን ስንመለከት 11,790 የኢትዮጵያ ብር ሲመነዘር አንድ የካናዳ ዶላር 117 ብር ከ90 ሳንቲም እየተመነዘረ ይውላል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት 100 የሳውዲ ሪያልን ስንመለከት 4290 የኢትዮጵያ ብር ሲመነዘር አንድ የሳውዲ ሪያል 42 ብር ከ90 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለትም 100 የዱባይ ድርሃምን ስንመለከት 4399 የኢትዮጵያ ብር ሲመነዘር አንድ የዱባይ ድርሃም 43 ብር ከ99 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም 100 የባህሬን ዲናርን ስንመለከት 42,780 የኢትዮጵያ ብር ሲመነዘር አንድ የባህሬን ዲናር 427 ብር ከ92 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት 100 የአውስትራሊያ ዶላርን ስንመለከት 10,490 የኢትዮጵያ ብር ሲመነዘር አንድ የአውስትራሊያ ዶላር 104 ብር ከ90 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት 100 የጆርዳን ዲናርን ስንመለከት 22,760 የኢትዮጵያ ብር ሲመነዘር አንድ የጆርዳን ዲናር 226 ብር ከ60 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም 100 የኦማን ሪያልን ስንመለከት 42379 የኢትዮጵያ ብር ሲመነዘር አንድ የኦማን ሪያል 423 ብር ከ79 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት 100 የቻይና ዩዋንን ስንመለከት 2270 የኢትዮጵያ ብር ሲመነዘር አንድ የቻይና ዩዋን 22 ብር ከ7 ሳንቲም እየተመነዘረ እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም 100 የስዊስ ፍራንክን ስንመለከት 20360 የኢትዮጵያ ብር ሲመነዘር አንድ የስዊስ ፍራንክ 203 ብር ከ60 ሳንቲም እየተመነዘረ እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው እንግዲህ የእስራኤል ሽቅል ነው። በዛሬው ዕለት 100 የእስራኤል ሽቅል 4830 የኢትዮጵያ ብር ሲመነዘር አንድ የእስራኤል ሽቅል 48 ብር ከ30 ሳንቲም እየተመነዘረ እንደሚውል ከተለያዩ ዌብሳይት ድረገጽ ላይ በዚህ ሰዓት በዚህ ደቂቃ የተጻፈውን አንብበን ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። ለማስታወስ ያክል እንግዲህ በትናንትናው ዕለት የነበረው የሮሃ ፎሬክስ ዕለታዊ ምንዛሬ ዋጋ ተመንን በዚሁ አጋጣሚ ወደ እናንተ እናደርሳችሁ። በትናንትናው ዕለት የአንድ የአሜሪካ ዶላርን በሮሃ ፎሬክስ 156 ብር ከ05 ሳንቲም ገዝቶ 159 ብር ከ17 ሳንቲም እየሸጠ እንደዋለ መረጃውን በትናንትናው ዕለት ወደ እናንተ ማድረሳችን ይታወሳል። ሌላው የእንግሊዝ ፓውንድ ነው። በትናንትናው ዕለት እንግዲህ የእንግሊዝ ፓውንድን 202 ብር ከ02 ሳንቲም ገዝቶ 206 ብር ከ06 ሳንቲም እየሸጠ ውሏል ማለት ነው። ሌላው ዩሮ ነው። በትናንትናው ዕለት አንድ ዩሮን 177 ብር ከ08 ሳንቲም ገዝቶ 180 ብር ከ62 ሳንቲም እየሸጠ መዋሉን መረጃውን ወደ እናንተ አድርሰናል። ዩናይትድ አረብ ኤምሬትን 40 ብር ከ33 ሳንቲም ገዝቶ 41 ብር ከ14 ሳንቲም ሲሸጥ እንደዋለ፣ እንዲሁም የሳውዲ ሪያልን 39 ብር ከ05 ሳንቲም ገዝቶ 39 ብር ከ83 ሳንቲም ሲሸጥ እንደዋለ፣ በተመሳሳይ የቻይና ዩዋንን 21 ብር ከ05 ሳንቲም ገዝቶ 21 ብር ከ47 ሳንቲም ሲሸጥ እንደዋለ፣ እንዲሁም ደግሞ የስዊስ ፍራንክን በተመለከተ 186 ብር ገዝቶ 189 ብር ከ72 ሳንቲም ሲሸጥ መዋሉን በትናንትናው ዕለት ከሮሃ ፎሬክስ ዕለታዊ ምንዛሬ ዋጋ ያገኘነው መረጃ ይህን ይመስላል ማለት ነው። ቪዲዮውን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን ይሰጠን። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።